በአዲስ አበባ ከተማ በከንቲባ አዳነች አቤቤ ተመርቀው ለአገልግሎት ክፍት ከሆኑት የመንገድ ፕሮጀክቶች መካከል በቅድሚያ የተመረቀው በአርቲስት ሃጫሉ ሁንዴሳ ስም የተሰየመው ከሀይሌ ጋርመንት ወደ ጀሞ አደባባይ የሚወስደው ጎዳና አንዱ ነው። በቀጣይም ከንቲባዋ ለገሃር ዋሽንግተን አደባባይ መንገድን ነው መርቀው የከፈቱት።
ሪባን ቆርጠው እያስጀመሩ ይገኛሉ። ሞቅ ያለ አድናቆት ያስፈልጋል።
በዚሁ ጊዜ እንደተናገሩትም ጊዜው የሀገርን ሕልውና ለማስከበር ርብርብ ሲደረግበት የነበረ ጊዜ ቢሆንም ልማቱንም ጎን ለጎን በማካሄድ ውጤታማ ስራዎች ተሰርተዋል።
ባለፈው አመት እንዲሁም በዚህ ባጠናቀቅነው 6 ወር ውስጥ ስንሰራ የነበረው ሀገራችንን ከሀገር በታኞች መታደግ ብቻ አልነበረም። በሌላው እጃችን ደግሞ ፕሮጀክቶቻችንን ስንሰራ ውጤታማ እንዲሆኑ ስንጥር ቆይተናል። ዛሬ እየመረቅን ያለነው የዛን ውጤት ነው። ይህ ፕሮጀክት እውን እንዲሆን የእናንተ ድርሻ፣ የእናንተ ልፋት፣ የእናንተ እገዛ እጅግ በጣም የላቀ ነው።
በመቀጠልም ከንቲባዋ የወሎ ሰፈር ኡራኤል መንገድን መርቀው የከፈቱ ሲሆን በዚሁ ጊዜ እንደተናገሩትም የመንገድ ግንባታው የትራፊክ አደጋን በመከላከል ረገድ ፋይዳው የጎላ ነው። ህብረተሰቡም መንገዱን በመንከባከብ የድርሻውን እንዲወጣም ከንቲባዋ አሳስበዋል።
ዛሬ የምንመርቃቸው መንገዶች በብዛት ዋናውና ትልቁ ጥቅማቸው የትራፊክ መጨናነቅን በመቀነስ በኩል ትልቅ ሚና አላቸው። መንገዶቻችንን ኔትወርክ እንዲሆኑ የሚያደርግ የኔትወርኩንም ስፋትና ብዛት የሚጨምር መሆኑ ነው። ከሁሉ በላይ ደግሞ ሰዎች በትራፊክ አደጋ እንዳይጎዱ የትራፊክ አደጋ እንዲቀንስ በማድረግም ትልቅ ሚና አለው። መንገዱ የእናንተ ነው። ውጤቱም ዋና ተጠቃሚ እናንተ ስለሆናችሁ ተንከባከቡት፣ ተጠቀሙበት። የህብረተሰቡ እንደዚህ አይነት ጥቅምን ሊያረጋግጡ የሚችሉ ፕሮጀክቶች ላይ ደግሞ ተሳትፏችሁን አጠናክሮ ያለው።
በመንገድ ፕሮጀክት ግንባታው ውጤታማነት ሚና ለነበራቸው የአካባቢው ነዋሪዎችን ጨምሮ የመንገዶች ባለስልጣን ኃላፊዎችና ለፕሮጀክቱ የግንባታ ባለሙያዎች ምስጋና ያቀረቡት ከንቲባ አዳነች ለህዝብ ተጠቃሚነት መንግስት ሁሌም በትኩረት እንደሚሰራም ገልጸዋል።
ለህዝባችን ተጠቃሚነት ሁልጊዜ እንተጋለን፣ ሁልጊዜ እንሰራለን። በተለይ ደግሞ የመንገድ መሰረተ ልማት ጥቅሙ እጅግ በጣም ብዙ ነው። ሌሎች የኢኮኖሚ ስራዎቻችን፣ የማህበራዊ ጥቅሞቻችን እንዲሳኩ በማድረግ በኩል የመንገድ መሰረተ ልማት እጅግ በጣም አስፈላጊ ነው።
የመንገድ ፕሮጀክቶቹ የትራፊክ እንቅስቃሴውን ከመደገፍ ባለፈም ለከተማዋ ገጽታ የጎላ ጠቀሜታ እንዳለውም ይታመናል።